ለምንስ መቀጣ ቢቀጣ፣ ገና የዘረፈ ጊዜ ቢቀጣ፣ ከቤት ቢገረፍ፣ ዛሬ ይሄ ልጅ ሊስትሮ ቀብቶ ወይንም ደግሞ ሎቶሪ አዙሮ ሶፍት ሽጦ መኖር የሚችል ልጅ ነው። ስላልተቀጣ ነው አይን በአይን የሚዘርፈው። ይሄ ልጅ አገር አሰዳቢ ነው። እሱ ብቻ ሳይሆን እኔ አዋሳ ምን ያህል አይን በአይን የሚዘርፍ ሌባ እንዳለ ነው የተረዳሁት። እያየሁት የሚሰርቀኝ ሌባ እንዳለ ነው የተረዳሁት። እንዲህ አይነት ሰዎችን ልታበረታቱ እርቦት ነው። እርቦት እንዴ ሰርቶ አይበላም እንዴ? የራበው ሰው እኮ ሰርቶ ይበላል። ምን ሆናችኋል? ሌባ ሌባ ነው። Stop። ልትገርፉት ልትቀጡት ይገባል። ከመጀመሪያ ሌባ ሌባ ነው፣ አለቀ። እርቦት ነው፣ ተሰብሮ ነው፣ ተቆምጦ ነው አይባልም። የራበው ሰው ሰርቶ ነው የሚበላው። የራበው ሰው
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲክቶክ ጓደኞቼ እንዴት አላችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ አንድ ነገር ሳልናገር ብቀር ቅር ሊለኝ ይችላል በሚል አንድ ነገር ልናገር ፈልጌያለሁ። ምንድን ነው እሱ? የተንቢ ወይም ደግሞ ለምለም የምትባለው ልጅ ሰሞኑን እናንተ እዚህ ቲክቶክ ስታዘዋውሩት ነው በነገራችን ላይ ያየሁት ማለት ነው። በሀገራችን ባህል ልጆቹንን ስናጠፋ ከኛ እድሜ በትንሽም ቢሆን ከሚበልጠን ሰው ጀምሮ ማንኛውም ሰው እየገረፈ አሳድጎናል። አይደለ እንዴ? የትምህርት ቤት አስተማሪ፣ ጎረቤት፣ ታላቅ ወንድም፣ ምንም መንገድ ላይ ቢሆን የሆነ ሰውም ቢሆን ካጠፋ ሊቆነጥጠን ይችላል። ማንም ሰው አይናገረውም። ግን እንዴት ነው የሚገርፉን? እየተጫወትን እንኳ ከሆነ ከጓደኞቻችን ነጠል አድርገው ወስደው ወይ ቁምጥጥ ያደርጉናል፣ ወይ የሆነ አጥብቀው ሊመቱን ይችላሉ። ግን ቤታቸው ወስደውም ሊሆን ይችላል። ብቻ አብረውን የሚጫወቱት ጓደኞቻችን ነገ ጠዋት አብረን ስንጫወታቸው ትናንት አንቺ ሰርቀሽ ነው፣ አንተ ሰርቀ ምናምን ስለሚሉ የስነ ልቦና ችግር ይደርስባቸዋል ብለው ስለሚያስቡ ወስደው ቤታቸው ነጠል አድርገው ነው የሚገርፉት። ሳይማሩ እንኳ ቤተሰቦቻችን ማለት ነው። የተንቢ ግን በሚዲያ ላይ እየቀረጸች ለዓለም የሚተላለፍ ዩቲዩብ መቼም ቢሆን ቪዲዮ የማይጠፋ ልጁን በድንጋይ እየቀጠቀጠች ነው የመጣችው። ምን ማለት ነው? አልገባኝም። ልጁን ችግር የለውም፣ አጥፍቶ ሊሆን ይችላል፣ ሰርቋት ሊሆን ይችላል። ምን ግን ራሷ ቆንጠጥ አድርጋ በቃ አንተ ምናምን ብላ ኩርኩም አድርጋ ለብቻው ብታልፈው ልጁ ነገ ጧት ምናልባት ትልቅ ሲሆን የዛኔ እኮ ባልኮረኮም ኑሮ በጣም ሌባ ልሆን እችል ነበር ምናምን ብሎ ሊያመሰግናት ሁላ ይችላል። ይሄ ልጅ ግን እንደምታያት ልጅ ነው። ልጅ ሆኖም አያጠፋ ሰው የለም። ሊሰርቅ ይችላል፣ ምን ሊል ይችላል፣ ብዙ ነገር ሊያጠፋ ይችላል። ግን ከተገረፈ ይተዋል። ግን የሚገረፈው በሚዲያ እንደዚህ እየተቀረጸ አይደለም። ይህን ቪዲዮ ሲመለከተው ምን የሚሆን ይመስላችኋል? እኔ ሲመስለኝ የዛኔ እኮ እንደዚህ ልጅ ነኝ፣ ስለዚህ ምን አለበት እንደዚህ ለሚዲያ ላይ እንደዚህ ያደረገች ለምንድን ነው ምናምን ብሎ በቀል የሚያስቡ ላይ ይመስለኛል። ምን ለማለት አስባ እንደሆነም አልገባኝም። ተመልካቾችም ደግሞ እንደዚህ አይነት ቪዲዮ የሚሰሩ ተነሳው፣ ሄድኩኝ፣ ልበላ ነው፣ ልጠጣ ነው፣ ልነሳ ነው፣ ልቀመጥ ነው፣ እንዲህ ልል ነው፣ ሄጄ መጥቼ እኔ ብትሄዱ ቢመጡ ምን አገባኝ? እኔ መሄድ ብርቅ ነው፣ መቀመጥ ብርቅ ነው፣ ምን ማለት ብርቅ ነው። እናንተ የሆነ አዳምጣችሁት ወይም ደግሞ ሰምታችሁት ራሳችሁን ልትለውጡት የምትችሉት ነገር የእርዳታ ጥሪ ሊሆን ይችላል፣ ታሪካዊ ቦታዎች ሊሆኑ ይችላሉ። እነሱ የምትመለከቱም ችግር የለውም ሀገራችሁ ስለሚናፍቃችሁ ምናምን። ግን እንደዚህ አይነት ቪዲዮ ላይ አፍጣችሁ ስመለከታችሁ እኔ በጣም ይገርመኛል። እንደዚህ አይነት ሰው ብዙ view ያላቸው እንዳየሁት ከሆነ ማለት ነው። እና እናታችን ላይ ፊት ብለው ጭራሽ ልጅ እየቀጠቀጡ መጡ። ምን ማለት ነው?
شو رأيك بالسعودية؟
ما بحبه.
ليش؟
ما بعرف، بحسهم انه غير عالم عنا.
ما تلاقي الشباب طوال وحلوين.
أحلى يعني.
السعودية، شو رأيك بجمال السعودية؟
أكيد لا لا.
بنت الحسن بسأل لو سمحتي سؤال.
ሰላም አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ የተወደዳችሁ የአመኒታ ቤተሰቦች እንደምን አላችሁ? አልሐምዱሊላህ ደህና ነኝ። ደስ የሚል ዜና ይዤላችሁ መጥቻለሁ። በሳውዲ አረቢያ ለምትኖሩ በተለይ በጅዳ የጅዳ ቆንስላ ጽሕፈት ቤት የፊታችን እሁድና ሰኞ አሻራ እየሰጠ በረራ የሚጀምር መሆኑን ከወዲሁ አስታውቋል። እኔ ይህን መረጃ ከ3 ቀን በፊት አስታውቄ ነበር። በዩቲዩብ ቤቴ ላይ ገብታችሁ ሙሉውን መረጃ ታገኛላችሁ።
እንኳን ደስ አላችሁ። ስለዚህ በረራ ይጀመራል ማለት ነው። እስረኞች ደግሞ ከውጭ ጉዳይ ሚኒስቴር ፍቃድ ከተገኘ በኋላ በቀጥታ ወደ ሀገር የሚገቡበት ሁኔታ እየተጠበቀ ይገኛል። እስረኞችም እንኳን ደስ አላችሁ፣ በቅርብ ወደ ሀገር መግባት ትጀምራላችሁ። በውጭ ያላችሁ ደግሞ አሻራ የሰጣችሁ የምትገቡበት ሁኔታ አለ። በጣም ዝርዝር ያለ ብዙ ሀሳብ ስላለ በዚህ በቲክቶክ ሰፊ ሀሳብ ማንሳት ስለማልችለው እንጂ አይመኒታ ቤተሰብ ላይ ገብታችሁ አይመኒታ ዩቲዩብ ብላችሁ ብትገቡ ብዙ ዝርዝር ነገሮችን ተናግሬ አቅርቤ ያለው እዛ ላይ ታገኛላችሁ። በድጋሚ
መልካም ስራን ስትሰራ ለአላህ ብለህ እንጂ ለሰው ብለህ አትስራ። ከቻልክ ከሁሉም በላይ ደግ ሁን። ደግነትህን ግን ለማንም አትናገር። ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ የተራበን መግብ፣ የተጠማን አጠጣ። ሰዎች መልካም እንዲሰሩና ከመጥፎም እንዲከለከሉ እዘዝ። ይህን ማድረግ ካልቻልክ ምላስህ መልካም ይናገር፣ አለዚያ ዝም በል። ትላልቅ መልካም ስራዎች ተብለው ከሚጠቀሱ ዋነኛው በመልካም ነገር ማዘዝ፣ ከመጥፎ ነገር መከልከል። ወላሂ ደግነት ለራስ ነው፣ መልካም ስራ ደግሞ ለነገ ስንቅ ነው። አላህ መልካም ስራ እንድንሰራ ይወፍቀን።
ኢትዮጵያ አትፈርስም። ኢትዮጵያዊ ደግሞ እንዳትፈርስ እንደ ባምቡ ምዘራው ዘር ዛሬ የሚያሰድብ የሚያስወቅስ ሊሆን ይችላል። I know ጊዜውን ጠብቆ እንደሚፈላ።
አዲስ ስሜ ከቦ ሰማይ ምድር ጠቦ ሳላስብ ጸልዬ ቀኛው ብዬ ስነሳ ቀን ተውቦ ልቤህን መች አስቦ አይኔ አንቺን ተጠራጥሮ አስያዘኝ ደፋፍሮ።
አንቺን ያለው ማን